ሄሎ ሄሎ ሄሎ።
የምታደምጡት ታዲያስ አዲስ ነው። Prank phone ላይ ደርሰናል። እንግዲህ የተለያዩ ቦታዎች ላይ እንደውላለን። የውሸት ታሪክ ፈጥረን እንግዲህ ሳቅ የሚያጭሩ ነገሮችን እንፈላልጋለን። ለዛሬ እንግዲህ celebrity prank ንና እስኪ ወደ ኮይሻ ሴታ ጋር ይደወል እስኪ ተቦርና።
ኮሻ ሴታ፣ አዎ ጥሩ ሀሳብ ነው። ምክንያቱም ከአድማጮችም ከአድናቂዎችም ብዙ የራቀ ይመስላል። ኮሻ ምን ሁኔታ ላይ እንዳለ በርካታ አድማጮቹም አያውቁም። በዚህ ላይ ምን ሀሳብ እናስብ፣ አዲስ ስራ ጨርሷል የሚል information ስላለን ከሱ ስራ ጋር በተያያዘ ባለሙዚቃ ቤቶች ሆነን የተጭበረበረ ነገር እኛ ጋር እንደመጣና አንተን ሳንጠይቅ ውል አንፈርምም ወይም ቼክ አንሰጥም በሚል ግራ ተጋብተናል በሚል ትንሽ ጨበርበር እናድርገው።
እስኪ እንግዲህ ኤሌክትራ ሙዚቃ ቤት አዲሱ ካሴቱን እንደገዛውና እዛ እንደሚወጣ ሰምተናል። ኮይሻ ሴታ ውስጥ እንግዲህ ኮይሻ ሴታ ካሁን በፊት በ5,000 ብር አልበም ሸጦ አንዷ ዜሮ ጠፍታብኝ 500 ብር ተሰጠኝ በሚለው በጣም ብዙ ሰው ያውቀዋል። ከዛ በኋላ ግን እንግዲህ አሁን አሁን ላሉት በተለይ ደቡብ ላይ ለሚሰሩት ዘፈኖች መሰረት የጣለ ነው። የኮይሻ ውለታ መረሳት የለበትም የሚሉ አካሎች አሉ። አዲስ አልበም ለማውጣት በዝግጅት ላይ ያለ ሰው አልበምህ ተሰረቀ ቢባል ምንድን ነው የሚውጠው የሚለውን አብረን ልንመለከት ነው። ኮይሻ ሴታ ጋር ሁለት ሶስት የደወልኩለት አሁን ያለሁት እሳት አደጋ ግቢ ውስጥ የሙዚቃ ስራችንን ከነሀብተ ሚካኤል ጋር እየሰራን ነው፣ ትንሽ ቆይተህ ደውልልኝ ብሎኛል። ከአፖካሊፕሶ ሙዚቃ ቤት ነው እንግዲህ ሌባው ተይዟል፣ ቼኩንም ሰጥተነዋል ብለን ሁለት ሶስቴ ስለደወልንለት አሁን ካነሳ እስኪ ቁርጡን እንንገረውና ምን እንደሚል አብረን እናድምጥ። ኮይሻ ሴታን እንግዲህ prank ለማድረግ እዚህ አብሮኝ ናቲ ይገኛል። እኔ ናቲና ተቦርነ እንደ ኮንስታብል ትሆናለህ። እንግዲህ ጨዋታውን እንጀምረዋለን። Prank phone የታለ የኮይሻ ሴታ ስልክ? ከእሳት አደጋ ወጥቶ ይሆን? ህይወት አደጋ ላይ ነው እንበለው እስኪ። ኮይሻ እንዴ በተደጋጋሚ እኮ ደወልን። ምንድን ነው?
እሺ አሁን ነፃ ነህ። በቃ ሀገር ፍቅር ነህ። እሺ የት ልምጣ? የት ልምጣ?
ኮይሻ ይኸውልህ አፖካሊፕሶ ሙዚቃ ቤት ከዛ ነው የምደውልልህ። Already እኛ ውክልና አለኝ ከኮይሻ ሴታ ብሎ ወደ 75,000 ብር ቼክ የአዲስ የኮይሻ ሴታ አልበም ነው ብሎ አመጣልን። ከመፈረማችን በፊት ቼኩን ደወልንልህ። ኮይሻ ምን ነው?
እሺ አሁን የት እንገናኝ?
መጀመሪያ እስኪ ንገረኝ፣ ውክልና የሰጠው ወንደሰን የሚባል ልጅ አለ። 75,000 ብር ጽፈንለታል በቼክ።
አዎ።
ውክልና ሰጥተኸዋል?
ግን ይሄ አሁን የሚወጣው ዘፈን ነው ወይስ ሌላ አዲስ?
Sample ሁሉ አሰምቶናል። ብሩን ሰጥተነዋል። እኛ ከመስጠታችን በፊት ደወልንልህ። ኮይሻ ጥፋቱ እኮ ያንተ ነው። ልጁን ጥራው። ቆይ አንድ ጊዜ ኮይሻ ጥራው፣ ጥራው፣ ጥራው። ቼኩን የወሰደውን ልጅ ጥራው። አዎ በኮይሻ ሴታ ስም። አዎ ጥራው እሱን። ና ና ና። አዎ አዎ ና።
እሺ ቀጥል። ቆይ።
ቆይ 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 ቆይ፣ ኮይሻ ሴታ ውክልና ሰጥቶኛል ብለሃል።
አዎ።
ኮይሻ።
እሺ።
ኮይሻ አናግረው፣ ወንደሰን ይባላል። ውክልና ሰጥቶኛል ብለዋል። ካፖካሊፕሶ ሙዚቃ ቤት ነው እኛም እንደውለው። ተጠራጥረናል መጀመሪያውኑ። እስኪ አናግረው።
ኮሻ ወንደሰን ነኝ።
እሺ።
ባለፈው ሽማጫሽ ቤት ውክልና ሰጥተኸኝ ሲዲህን ይዤ መጥቼ ነበር። አዲሱ ዘፈንህን 30,000 ብር ስጥልኝ ብለህ አልነበረ?
መቼ የት አካባቢ ማለት እኔ መጀመሪያ አይሰራ አሁን የሰራው አሸናፊ ዳግማዊ ወንድም ነው ያቀናበረው።
እኔ ወንደሰን ነኝ። ለእኔ ሰጥተኸኝ አልነበረም እንዴ?
ኮይሻ እኔ ጠርጥሬዋለሁ፣ ሌባ ነገር ነው። አናግረው እስኪ፣ አለበለዛ ፖሊስ ጠርቻ አስይዘዋለሁ።
እሱ ወንዶስ የተኛው ወንዶስ ነው ውክልና የሰጠው። እኔ ግልጽ ያን ነገር ሙዚቃ በቆየት አካባቢ ነው፣ መርካቶ ነው ወይስ የት ነው?
ኮልፌ የሚባል ነው። እንደውም ይኸውልህ ዘፈንህን ቆይ ዘፈን የእሱ የኮይሻ ሴታ ነው ብሎ ያመጣውን ዘፈን አንዴ ስማ እስኪ።
እስቲ ቆይ ጋብዜ ቆይ፣ እኔ በጣም በግራ የሚገባኝ ነው። ወንዶስን የተኛው እንደሆነ ግራ ገብቶኝ የተኛው
ስማው ስማው ስማው።
ኧረ ይሄ የኔ አይደለም እንዴ?
እ
የኔ አይደለም ይሄ።
እርግጠኛ ነህ ኮይሻ?
የኔ አይደለም ይሄ እንዴ?
እንዴ እኔ እኮ መጀመሪያውኑ ሁለት ሶስቴ ስደውልልህ ማንሳት ነበረብሽ ኮይሻ። 75,000 ብር አሁን ምን ላድርግ?
ምንም ይኸው ትሰማኛለህ? ለማንም እኔ እውቅና አልሰጠውም። ይሄ ዘፈኑም የኔ አይደለም። አምር እንደ ነው መጨረሱ ተጀመረ እንዴ?
እንዴ ፖስተሩ ላይ እኮ ያንተ ፎቶ አለ ኮይሻ፣ እንደዚህ ወገብህን ይዘህ አጎንብሰህ።
ይኸውልህ።
የኔ ወንድም፣ እኔ በማንም ወንዶሰንም አላውቅም፣ ማንም አላውቅም። ዘፈኑ የኔ አይደለም። እኔ ዘፈን አይቼም አላውቅም። የኔ ዘፈን አይደለም። በስም መነገድ ተጀመረ እንዴ?
ይሄ እኮ ወንደሰን ነኝ፣ የፍርድ ቤት ውክልና ኮይሻ ሴታ ካሴቴን እንድሸጥ ውክልና ሰጥቶኛል። እሱ ታሟል።
እኔ ስማ፣ እሱ ራሱ እስር ቤት አስገባው። እኔ ወንደሰን ባል ነገርም አላውቅም። ዘፈኑ የኔም አይደለም።
ያዙት፣ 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 ያዙ! እንዳይወጣ፣ እንዳይወጣ፣ እንዳይወጣ! ያዘው፣ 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 ያዘው! ሌባ ነው፣ ሌባ ነው፣ ሌባ ነው።
ኧረ እኔ እንደዚህ አይደለም። ኮይሻ ያውቃል፣ ኮይሻ ያውቃል።
ቆይ ቆይ፣ ኮይሻ ና ና፣ አናግረው። ሌባ ሌባ።
ኮይሻ ወንደሰን ነኝ እኮ።
እንደዚህ አይነት ድምፅ እኔ ሰምቼም አላውቅም፣ ዘፍኜም አላውቅም።
እንዴ ወንደሰን ባለፈው ሰጥተኸኝ 30,000 ብር ሽጥልኝ አላልክም እንዴ?
አናግረው።
እኔ ከአፌ አልወጣም። እኔ ወንደሰን ባል ነገር አላውቅም።
ብለሃል እንዴ ባለፈው አስታውስ ኮይሻ። እኔ እኮ አሁን እኮ ገንዘቡን ይዤ ሊመጣ እኮ ነው።
ውክልና ሰጥቶኛል። እኔ ጭራሽ ሰውዬው አላውቅም። ሰውዬው ራሱን አላውቅም። በሰው ዘፈን መጥቶ የኮይሻ ነው ብሎ ሙዚቃ ቤቱን አጨበረብሮ የኔ አይደለም የሰው ዘፈን ነው። አሁን ደውሎ እኮ ደግሞ ከአሜሪካ ነገር ነው ይመጣል። እኔ ደግሞ ሌላ ሰው መሰለኝ ከአሜሪካ ነገር ነው ይመጣል። ይፎክረኛል። ኮይሻ ውክልና ሰጥቶኛል አለ።
ውክልና ሰጥቶኛል ካለ እኮ ነገ ጠዋት አንተ ደብዳቤ ያስገባል።
ለምን አስገባ? የት አውቃለሁ እኔ? ዘፈኑ ስም አለ የኔ እኮ አይደለም።
ምን የሚል ዘፈን ነው?
ዝም ብሎ እኔ እንደዚህ እንዳውት ያውቃል አለ። እንዲህ አይነት ዘፈን አለ እንዴ? ጭፈራ አለ እንዴ?
ኮይሻ ይዘነዋል። ፖሊስ ጣቢያ መምጣት ትችላለህ?
እኔ ትሰማኛለህ? ወንዶሰን የሚባል ነገርም አላውቅም። የሰጠው ሰውም የለም። ልመጣም አልችልም፣ አልሄድም። እኔ እንዴ
ይኸውልህ እኛ እኮ ከአፖካሊፕሶ ሙዚቃ ቤት ነው የምንደውለው። በአንተ ስም ቼክ ጻፍንለት፣ ያንተን አልበም ነው ብሎ ሸጠልን።
የሰው ስም መነገጃ ነው እንደ እኔ ወንዶሰን የሚባል ሰው አላውቅም። ውክልናም አልሰጠውም። ምንም አውቀው ነገር የለም። በዚህ አይነት እኔ በህይወቴ እንዲህ ነገር አሰርቼም አይቼም አላውቅም። እኔ
ይሄ እኮ ያንተም የእኛም እኮ ከፍተኛ የሆነ ይሄ ሰውዬ እኮ በኮይሻ ሴታ ስም እየነገደ ነው። ለምን ዝም ትላለህ?
አንተ ራስህ እሱ ይዘህ እስር ቤት አስገባው። በሰው ስም እኔ ሳልሞት በህይወቴ ይነግደኛል በስሜ።
ለእሱ ምንም ውክልና የሰጠው ሰው የለም ኮይሻ።
ምንም አንደኛ ዘፈኑም የኔ አይደለም። ወንዶሰን ባል ነገርም አላውቅም። በስሜ ይነግደኛል። እኔ ሳልሞት
በሉት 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 በሉት። ይኸው ኮይሻን እያናገርኩ ነው። በሉት በሉት። ሌባ ነው ሌባ ነው ተይዟል። በሉት በሉት። ያዝ ያዝ ያዘው ያዘው። አዎ አዎ ይኸው ይኸው። ሄሎ ይኸውልህ ስንደበድበው ደግሞ አሁን ኮይሻ ሴታ አይደለም።
ሄሎ። እኔ አሁን በመሰረቱ እንኳን 30,000 ቀርቶ ምንም እንደዚህ ወንዶሰን የሚባልም አላውቅም። አንተ ወንዶሰን ሁን ማንም ምንም ማውቀው ነገር የለም።
አሁን ደግሞ ስንደበድበው ቶክቻውን አይደለህም ወይ ወደሚል መጣ።
ቶክቻው አይደለህም እንዴ?
ቶክቻው አይደለም እኔ ምን ነካ? እኔ ቶክቻው አይደለም ኮይሻ ነኝ።
ልቀቁት፣ ልቀቁት። ምንድን ነው? ሰው አይደበደብም። ምንድን ነው? መጀመሪያ ሰውየው የሰራውን ነገር ማወቅ አለብን። አትደብድቡ፣ ሰው አቁሙት።
ፖሊስ መጥቷል። ኮንስታብል አንድ ያናግረው።
እንዴ ኮይሻ ቶክቻ ነው። እኔ ቶክቻው አይደለም ኮይሻ ነኝ።
ጤና ይስጥልኝ ኮይሻ።
ጤና ይስጥልኝ።
ኮንስታብል አራጋው እባላለሁ።
Okay እሺ። እኔ ደግሞ አርቲስት ኮይሻ ሴታ እባላለሁ።
ይኸውልህ በተሳሳተ መንገድ ለሁለት ሙዚቃ ቤት ካሴትህን ሸጠሃል። ይሄ ደግሞ በሕግ ያስጠይቅሃል እና
እኔ እኮ ቶክቻው አይደለም ኮይሻ ሴታ ነኝ። ወንዶስንም ከብነው የማውቀው ነገር እኮ ምንም ጣኔ እኔ አላውቅም። ጥቁር ነጭውን አላውቅም። እኔ
አሁን ይኸውልህ ኮይሻ ያንተ አላቅም ማለት ከሕግ አያድንህም ወይም ከተጠያቂነት አድንም።
እኔ ራሴ እሱን ከሷለሁ፣ እሱን ከሷለሁ እኮ።
አንተም ራስህ ቆይ አንዴ አዳምጠኝ፣ ተረጋጋና አዳምጠኝ። አንተ ራስህ ተጠያቂ ነህ። አላቅም በማለትህ ከሕግ ውጭ አትሆንም፣ ከተጠያቂነት አድንም። ለሁለት ሙዚቃ ቤት በተጭበረበረ መልኩ ስራህን ሸጠሃል። ይሄን ደግሞ የዕለት ሁኔታ ላይ ሞልተናል። በ516 ህዝብ 44 በሚል ሕግ ትቀጣለህ።
ይኸውልህ ለፖሊስም ፖሊስ አለ። መጀመሪያ ደረጃ እኔ ስሜ ኮይሻ ነው እንጂ ቶክቻው አይደለም። ወንዶሰን እኔ ነጩ ጥቁር ማውቀው ነገር የለም። በሰው ስም ነገር ተጀመረ እንዴ?
ሁለቱ ሙዚቃ ቤቶች ውላቸውን ይዘው መጥተዋል። በአንተ ፊርማና ስም የተፈረመበት ውል ይዘው መጥተዋል።
አስመስሎ መፈረም ተጀመረ።
እንግዲህ ቢሆን ነው ያንተ ፊርማ ነው ያንተ ውክልና አለው።
ጭራሽ እኔ ፊርማ እኔ አስፈርሞ መስፈረም ተጀመረ እንደዚህ።
እጅግ በጣም የሚገርም ነው። ምክንያቱም የት ነው ያለኸው? ካለህበት ቦታ ልናገኝና ልናናግር እንችላለን።
ይኸውልህ ወንድም፣ እኔ አንኩል ልንገርልህ፣ በመሰረቱ እኔ ክርስቲያን ነኝ። በህይወቴ እንደዚህ አይነት ነገር እኔ ሰርቼም አላውቅም። እንዲህ አይነት ሰው ለሰው ውክልናም ሰጥቼ አላውቅም።
ቆይ ፖሊሶቹ እያናገሩት ነው። አሁን ደግሞ እስኪ ና እስኪ አናግረው። ይሄ ወንደሰን የሚባለው ሰውዬ ትንሽ የመዘላበት ነገር አለ። አናግረው እስኪ።
ማሚላና ኪችኒ ነው እኮ።
እ?
ማሚላና ኪቺሊ ናቸው የሰጡኝ። አንተ ከቺሊ አይደለህም ወይ ነው የሚልህ።
ማናማ?
ማሚናና ክቺኒ ናቸው የሰጡኝ ነው የሚለው። አሁን ደግሞ ስንደበድበው
ኧረ እኔ ምንም ማውቀው ማንና ክችን እኮ ማንም ማውቀው ነገር የለም እኮ እኔ።
እኔ በህይወቴ ዛሬ ማስማቴ ነው እንዴ። በህይወቴ በሙዚቃ ህይወት ስንት ዓመት የሰራ ሰው ነኝ። ዛሬ ማስማቴ ነው። እንዲህ ነገር ሰምቼም አይቼም በህይወቴ አላውቅም።
አሁን እኮ እየተጠራጠርን መጣን። ኮይሻ ራስህ ኮይሻ ነህ ግን?
ነኛ ኮይሻ ነኝ።
ኮሻ መሆንን ማረጋገጥ ስለምንፈልግ ከምትታወቅባቸው ዘፈኖች አንዱን ትልልኛለህ።
ባሪ እኔ ባሪ ሄለለ አኔ ጀኖ ነው በቃ።
እስቲ ባሌ ኤሌሌ አንዴ በልልኝ።
ባሌ ሄለለ ባሌ ሄለለ ባሌ ሄለለ ባሌ ሄለለ በሎ በሉቂያ ባሾ ባሉቂያ ባሌ ሄለለ ባሌ ይሄ ነው በቃ።
ባሊ
ሄሌሌ ባሊ ሄሌሌ ባሊ ሄሌሌ ባሊ ሄሌሌ።
ሄይ!
አመሰግናለሁ።
ስማ።
Thank you፣ አመሰግናለሁ። እሺ።
ሰይፉ ፋንታሁን ነኝ። Prank አድርጌሃለሁ። እንዴት ነህ? ደህና ነህ?
እንዴ።
ሰላም ነህ ወይ?
እነሱ እንዲህ ስለ በጣም ካልተረከተ እንዴ፣ እኔ በህይወቴ አዲስ አበባ ስንት ዓመት ኖሬ አድርጌ የማላውቀውን ነገር መስለኝ በጣም ተሰማኝ እንዴ።
አይዞ፣ ምንም ነገር አልተፈጠረም። ትንሽ እናስደንግጥ ብለን ነው።
እሱ ማንም ያምንበት አይ ሰይፉ አንድ ነገር ከሆነ እኮ አንተ ጋር ልቅረብና መናገር ያለብን ነገሮች አሉ። እሺ ነው።
ዛሬ prank ያደረግንህም ለምን መሰለህ? አንደኛ ያለውን አጠቃላይ ሁኔታ አልበም መጨረስህን ህዝቡ እንዲያውቅልህ ስለፈለግኩ ነው።
Already አልቋል። በቃ መልቀቅ ብቻ ነው የቀረው እኮ።
ለማንኛውም እንግዲህ በአዲሱ ዓመት አልበምህን እንጠብቃለን። እንወድሃለን፣ እናከብረሃለን። መልካም እድል ኮይሻ ሴታ።